የሄሉን ልብ ግን ሳላደንቅ አላልፍም። እውነት ስንቴ ይሰበራል፣ ስንቴ ይጠገናል። በጣም ያሳዝናል። ብቻ ግን ፍቅር በአንድ በኩል አይሆንም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። ለእኔ ቤት አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። ቪዲዮንም like በማድረግ ጀምሩ። ሀሳብ አስተያየት ካላችሁ መድረኩ የእናንተ ነው፣ ማስቀመጥ ትችላላችሁ። ሀሳብ አስተያየታችሁን ከምንም አይነት ነገር ነፃ የሆነ፣ ያው ሰው አይደለም ሰው ይሳሳታል። ስለዚህ ስህተትም ካለ ከእናንተ comment የምማረው ነገር ይኖራል። እንግዲህ የናቲ ነገር በጣም በጣም በቃ ራሴን እስከሚያዞረኝ ድረስ ነው ያሰብኩት፣ ግን ሊመጣልኝ አልቻለም። ውድ ቤተሰብ የምሬን ነው ማርያምን ስነግራችሁ። ምክንያቱም ያለቀ ጉዳይ ድንገት ተነስቶ መለያያቸው ሲሆን እንዴት ሊሆን ይችላል ብላችሁ ስታስቡ ልታገኙት አትችሉም። አንደኛ ነገር ናቲ ድንጋይ ነው ወይ? ሰው እኮ ነው፣ ሰው አይደለም። ለዛውም ደግሞ የሚያፈቅራት ፍቅረኛው እሱን አልፋ፣ እሱ በልቧ እያለ እሱን አልፋ ሄዳ ሌላ ወንድ ስታፈቅር የማይናገር እሱ አፉ ተይዟል ወይ ነው? እንዴት ሌላ ወንድ እንድትለምድ ያደርጋታል? እሺ እንደዛ ከሆነ በመቀጠል ደግሞ ሄሉ፣ አንዲት ሴት ልጅ አንድ ወንድ በልቧ እያለ ሌላን ሰው እያሰበች ሌላ ወንድ የምታፈቅርበት ምንም አይነት ምክንያት የላትም። የማፍቀር ልብ የላትም። ራሱ ማፍቀር አትችልም እኮ ሲጀመርም። እንዴት ነው ታዲያ እንዳልኬ ልታፈቅረው የቻለችው? ናቲ በውስጧ ካለ ማለት ነው። እንዴት አይነት መሸዋወድ ነው ከዚህ ጋር? በመቀጠል ደግሞ የሆነ ጊዜ ላይ እኮ ሲጠይቃት እኔ ጨርሻለሁኝ ስለሱ ያበቃ ነገር ነው፣ ግን ደግሞ አንድ የወደዱትን ሰው መርሳት ስለማይቻል በጊዜ ሂደት እረሳዋለሁ አለች። ያ ማለት ሄሉ ከእንዳልኬ ጋር ፍቅር እየጀመረች ሰሞን። ሄሉ ንጹሕ ሴት ናት። በዚህ ደረጃ አትዋሽም ሰውን። የምሬን ነው የምላችሁ፣ የምሬን ነው። በዛ ሰዓት ናቲ ከውስጧ ከነበረ ልትዋሽ አትችልም። እውነቱን ነበር የምትናገረው። ስላለቀ ነው እንደዛ ብላ የመለሰችለት። በዛ ሰዓት እንደውም እኛ በጣም ደስ ብሎን በቃ ፍቅሩን ሊገልጽላት ነው እንደዚህ ጥያቄ ለምን ጠይቃት ብለን በጣም ተደስተን ነበረ። ግን ጸቡን የቀጠለ ወዲያው ነው። እሷ ራሱ የነበራትን ደስታ አይታችኋል። በጣም ነበር ደስ ያላት፣ ማለት ለምን ጠየከኝ ምናምን ብቻ ተፍነክንካ ነበር በደስታና ታዲያ ድንገት የናቲ ጉዳይ ሊያለያያቸው ሲነሳ እንዴት ማመን ይቻላል? እኔ አላምንም። ይሄ ናታንን እንደ ምክንያት ነው የተጠቀሙት። ውድ ቤተሰብ እንደኔ አስተሳሰብ ነው የምነግራችሁ። እንግዲህ ማንም ሰው እንደፈለገ ነው የሚያስበው አይደለ? የኔ አስተሳሰብ ግን ናቲ ከዚህ ጋር የለበትም። ሄሉ ህይወቷን ትመራለች፣ of course ትመራለች ወደፊት፣ ግን ደግሞ ከናታን ጋር አይደለም። ምናልባት ናቲ ፈጣሪ ብሎት ሀገሩ ከገባ ምናልባት የሚፈጠረው ነገር አይታወቅም እንጂ እሱን እየጠበቀች አይደለችም አሁን ሄሉ። ሌላው ደግሞ ሄሉ እንዳይቆጭሽ፣ ሄሉ እንዳይቆጭሽ፣ እንዳልኬን የመሰለ አታገኝም። ምን ታድርግ ማለት በግድ ታስገድደው እንዴ? ማለት በግድ አፍቅረኝ ትበለው? ከማያፈቅራችሁ ሰው ጋር መኖር እኮ ህመም እኮ ነው። ታዲያ ምኑ ጋ ነው የእሷ ቁጭት የሚሆነው? እየወደዳት እየተንሰፈሰፈላት ፍቅሩን እየገለጸላት ረግጣው ብትሄድ ኑሮ ቁጭት ይባል ነበር። ከዚህ ጋር ግን ምንም ቁጭት የሚባል ነገር የለም። ሄሉ እየተጎዳችም ያለችው እሷ ነች፣ እያፈቀረችም ያለችው ሁሉን ነገር እያደረገች ያለችው እሷ ብቻ ነች። ሌላ እንቅስቃሴ ምንም አይነት ነገር የለም። እንግዲህ ወደ እንዳልኬ ሳልፍ ደግሞ የእንዳልኬ ነገር እኔ በጣም ነው የሚገርመኝና እኔ ከመጀመሪያውም ጀምሬ እናገራለሁ። በሚናገራቸው ነገሮች በሙሉ ጓደኝነታችን የሚለውን ይጠቅሳል ሁሌም። ግን ታርቀው ከመጡ በኋላ እንዳልኬ በቃ የሆነ ነገር ወስኗል። ይሄ እስከ ዛሬ እንደዚህ ይሰማበት ነበር፣ አሁን ግን ጓደኝነት የሚለውን ነገር አስወግዷል አይልም ብዬ ተናግሬ ነበረ እና እውነትም ወደፊት አብረው ይቀጥላሉ የሚል ሀሳብ ነበረኝ። ፈጣሪ አይለያቸው። እውነት እህልዋ ካላቸው ባይለያቸው በጣም ደስ ይለናል። በጣም የምንወዳቸው ሰዎች ናቸው። በፍቅር ዓለም ውስጥ ገብተው ተጋብተው ተድረው ልጅ ወልደው ቢኖሩ ለእኛ ደስታችን ነው። እንወዳቸዋለን። እና ግን ባለፈው በቀደም ከተሰራው ቪዲዮ ላይ ምን ሲል ሰማሁት እንዳልኬ ሄሉ በቃ እንደምታፈቅረው ግልጽ ነው። እንግዲህ ለእሱ በጣም ብዙ ሆናለች። አንዲት ሴት አንድን ወንድ ከሴት ጋር አየሁ እንዴት እኔ ምን አንሸብ ነው ከእኔ ምን አጥተህ ነው ብላ ከተከራከረች ያ ማለት ፍቅር ይዟታል ማለት ነው። ያን ሁሉ እያደረገች አይተናታል። ግን እንዳልኬ ባለፈው ሄሉ ምናለች? እኔ ከአንተ ጋር በጣም ብዙ ዓላማ ነበረኝ፣ በጣም ብዙ ማድረግ የምፈልጋቸው ነገሮች ነበሩ። እንዳልኬ በጣም እወድሃለሁ። በግልጽ አማርኛ እኮ ነው አፈቅርሃለሁ የሚለውን ብቻ ነው እንጂ ያላወጣችው በግልጽ አማርኛ እየተናገረች ነው። ታዲያ የእሱ መልስ ምንድን ነበረ? አንቺ እኮ ሄሉዬ ያሰብሻቸው ነገሮች በሙሉ በጓደኝነት ሊሆን ይችላል ብሎ ነው የመለሰላት።
ያ ማለት እንዳልኬ ለወደፊት ሄሉን አያስባትም፣ አያፈቅራትም። የምሬን የምትናደዱብኝ ሰዎች ካላችሁ ምንም ማድረግ አልችልም። ይሄ በቃ ሀቅና ሀቅ ነው። ከእንዳልኬ ላይ ያየሁትን ነገር ብቻ ነው የማወራው። እንዳልኬ መልካም ሰው ነው። ለሄሉ በጣም ያስብላታል፣ በጣም ይወዳታል። ምንም እንድትሆን አይፈልግም። ግን ይሄ ወደፊት አብሮ መጓዝ የሚባል ነገር የለም። ከእንዳልኬ ላይ የማየው ነገር ጭራሽ ከጭንቅላቱ የለም እንደዚህ አይነት ነገር። መውደድማ እኮ ማንም ይወዳል እኮ። ሄሉን እንኳን አይደለም እንዳልኬ ቀርቶ ካጠገቧ ያለ እኛ ራሱ እኮ እንዴት ነው የምንወዳት ሄሉን? በጣም አይደለም የምንወዳት። ሄሉ የምትፈልገው እኮ እወድሻለሁ የሚለውን ቋንቋ አይደለም እኮ። ሄሉ እኮ እንዲለምናት ትፈልጋለች። ማለት እኔና አንቺ ህይወት እንጀምር እንዲላት ትፈልጋለች። እንለያይ በሚለው አንጻር ሄሉ በቃ የወደፊቱ ነገር አለፈ፣ ያን በጊዜ ሂደት ትረሸዋለሽ፣ ምንም ችግር የለውም። ስለዚህ ከዚህ ህይወትሽን መጀመር ስላለብሽ ህይወት እንጀምር ቢላት በአንድ አፍ okay የምትለው ሄሉ፣ ምክንያቱም ፍቅር አለባት። እሷ እንደምትወደው እውነት ሳያውቅ ማለት እንዳልክ አሁን ሳይገባው ቀርቶ ነው፣ ሳያውቅ በደንብ ያውቃል፣ እውነቱን ለመናገር ማለት ነው። ግን ደግሞ የውላቸው አንድ ነገር እኔ አሁን እንዳልኬን አልጫነውም፣ ለምን አትወዳትም ምናምን ይሄ የሚባል ነገር የለም። ልብ እንዳዘዛችሁ ነው የምትሆኑት አይደለ? ፍቅር ስሜት እንጂ ምርጫ አይደለም። መርጣችሁ ምናምን አብራችሁ የምትሆኑት ነገር አይደለም። የእናንተ የውስጣችሁ ስሜታችሁ ሲነቃቃና ስትፈላለጉ ነው፣ በቃ ፍላጎት ነው፣ ስትፈላለጉ ነው አብራችሁ ልትኖሩም ልትፋቀሩም የምትችሉት። እና ፍላጎቱ ከሄሉ ብቻ ነው እያጋደለብኝ ያለው ማለት ነው። እንግዲህ ፈጣሪ አንድ ካደረጋችሁ ቢያደርጋችሁ መልካም ነው፣ ደስ ይለናል። ወይም ደግሞ የሆነ ጊዜ ላይ ድራማ ነው ብላችሁ ብትመጡም ራሱ ደስ ይለኛል፣ እውነቱን ለመናገር ማለት ነው። ምክንያቱም ቤተሰቦቻችሁም የሚጠብቋችሁ ሌላ ደረጃ ነበረ። ግን እንደነገርኳችሁ በቃ ደጋግሜ መናገር እንዳይሆንብኝ እንጂ እንደነገርኳችሁ የሚፈልጋችሁ ሰው እንደዚህ አይደለም መንገዱን የሚጠርግላችሁ። የምሬን ነው። የሚፈልጋችሁ ሰው መንገዱን እንደዚህ አይጠርግም። ለዛውም ደግሞ ገና ይሄ ምንነቱ ባልታወቀ ሀሳብ ላይ ሄሎን ፍቅር ላይ ከናቲ ጋር ፍቅር ላይ ትሁን ወይም ደግሞ የሆነ ዝም ብላ በጭላንጭል ተስፋ እንዳለች በደንብ እያረጋገጠም አይደለም እኮ እንዳልኬ። በጥቅሉ ስነግራችሁ ሄሉን ማስቆም የሚችለው እንዳልኬ ነበረ፣ ግን አላደረገውም። ያው እንደውም ለመሄዱ ላይ ቸኮለን የመሰለኝ እኔ ይቅርታ አድርጉልኝ እንግዲህ የምሬን ነው ቤተሰብ። እንዳልኬ ሰውን ፈርተ ምናምን እኮ ምንም ማለት ሰው አይደለም መፍራት የሚገባ ፈጣሪን ነው፣ እውነቱን ለመናገር ማለት ነው። ያው እኛ በጣም በድብቅ ብዙ ነገሮችን እናደርጋለን አይደለ? ግን ደግሞ ግልጽ የሆነው አምላክ ከላያችን ሆኖ ያይናልና ምናልባት ፈርተ ከሆነ ሰውን የማትገልጽላት ፍቅርህን አላውቅም። እውነት ግን የራሱን ፍቅር ከመግለጽ ይልቅ ለእሷ መልካም ምኞትን መመኘት ነው፣ ከምትወጂው ጋር መኖር ነው። ብቻ ይሄ ነገር ሲደጋገም በጣም ነው የደበረኝ እውነቱን ለመናገር ማለት ነው። ሄሉ በቃ ከእሱ ጋር መለየት እንደማትፈልግ በደንብ ነው ያየሁት ትናንትና። በደንብ እሱ ሲያወራ ራሱ በቃ እየሰማችው አልነበረም ሲጀመርም ማለት ነው። ፊቷ ላይ እንዴት እንደምትሆን የነበረ የምር። እና ሄሉዬ የኔ ቆንጆ ላንቺም ደግሞ የሆነ ጊዜ ላይ ላንቺ የሆነውን ልብሽን የሚያስደስተውን ድጋሚ የማትሰበርበትን ሰው ያመጣልሻል ብዬ ተስፋ አደርጋለሁ። አዎ ማንም ሰው እንደተሰበረ አይቀርም። ፍቅር ደግሞ ከአንድ በኩል ስለማይሆን በቃ የሄሉ መሄድ ግዴታ ነው። ከዚህ ጋር መጎዳት የለባትም። የማይወዳትን ሰው ደግሞ ውደደኝ ብላ ልትለምን አትችልም። እና ከዚህ በላይ ሌላ ምንም ነገር አልፈልግም። ያው ብትናገሩትም ምንም ለውጥ ስለሌለው ማለት ነው። እና